በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ቅዱሳን በዓለም ዙሪያ ያላችሁ ወንድሞቼ እናቶቼ እንደምንሰንበታችሁ፣ ሁሌ በጌታ ደስ ይበላችሁ። ሐዋርያ ጳውሎስ ወገኖቼ ሆይ palace ቤት ሆኖ አይደለም ሰላም ለእናንተ ይሁን ወይም ደግሞ በጌታ ደስ ይበላችሁ፣ አሁንም እላለሁ ደግሜ ደስ ይበላችሁ ያለን፣ ግን እሱ እስር ቤት ውስጥ ሆኖ እንደገና ስለ ስሙ ተነቅፎ፣ ስለ ስሙ ተሰድቦ፣ ስለ ስሙ ተገርፎ፣ ስለ ስሙ ደግሞ ታስሮ እያለ ነበረ። የጌታ መንፈስ የደስታ መንፈስ ስለሆነ በእሱ ላይ መጥቶ ነበረ። የእግዚአብሔር መንፈስ የደስታ መንፈስ ነው። ኦ ሃሌሉያ! ስለ ስሙ ብትነቀፉ፣ ስለ ስሙ መስክራችሁ፣ ስለ ስሙ እንኳ እየኖራችሁ፣ በጽድቅ እየኖራችሁ ሰዎች ቢነቅፏችሁ፣ እነሆ በዛን ጊዜ ደስ ይበላችሁ። መጽሐፍ ቅዱስ እንደዛ ይላል፣ ታላቅ ዋጋ አላችሁ ይላል። ሃሌሉያ! ጌታ ኢየሱስ ክርስቶስ ጌታ ነው። ሰው እንኳን ዋጋ ለሆነ ነገር፣ ለምድር ነገር እንኳን ሌት ተቀን ይሰራል አይደለም እንዴ? የምንሰራው ሌት ተቀን እኮ ወገኖቼ ገንዘብ ለማግኘት ነው አይደለም? ብንማርም ብንሰራም ሁሉም ነገር ለማድረግ የምንፈልገው አንድና አንድ ነው። እሱም ገንዘብ የሚባል ነው። ገንዘብ ደግሞ በዚህ ዓለም ላይ ሞተር አድርጎታል። እግዚአብሔር ግን የኛ ሞተር ግን ራሱ እግዚአብሔር ነው። የገንዘቡ ሁሉ ጌታ፣ የጥሪቱ ሁሉ ጌታ፣ እነሆ ባለጸጋ የሆነ፣ ለሚጠሩት ሁሉ ባለጠጋ። ሃሌሉያ! ወገኖቼ ወይ ስሙን ጠርቶ ያፈረ የለም። ዛሬን ተማምነን አላፈርንም፣ እንኖራለን ወደፊትም። ሃሌሉያ! በክብር በደስታ ሃሌሉያ። የጻድቃን ኑሮ በእግዚአብሔር ፊት ወገኖቼ ሆይ እነሆ ሐሴትን ደስታን ነው። ክብር ለጌታ ይሁን። በጽድቅ እስከኖርን ድረስ፣ በጽድቅ እስከኖርን ድረስ፣ ከእግዚአብሔር ጋር እነሆ እስከ ኖርን ድረስ፣ እግዚአብሔር ከኛ ጋር እስከሆነ ድረስ፣ ሃሌሉያ፣ በመንፈስና በእውነት እስካመለክነው ድረስ እግዚአብሔር አምላክ ወገኖቼ እነሆ በበለጠ በክብር እግዚአብሔር በሕይወታችን በቤታችን ላይ በክብር ይገለጣል። መጽሐፍ ቅዱስ ሲናገር በሳኦል ቤትና በዳዊት ቤት ብዙ ዘመን ጦርነት ሆነ ይላል። የሚገርመው ግን በዳዊት ቤት ግን እግዚአብሔር ሃሌሉያ ስለነበረ፣ የኪዳን አምላክ የጽድቅ አምላክ እግዚአብሔር ስለነበረ፣ ጻድቅ አምላክ እግዚአብሔር ስለነበረ፣ እግዚአብሔር የዳዊትን ቤት ግን ከፍ ከፍ አደረገው፣ በልዩነት ያኖረን ነበር። ሃሌሉያ! እግዚአብሔር ዛሬም በልዩነት ያኖረናል። በዚህ ምድር ላይ ወገኖቼ እና እህቶቼ ወንድሞቼ በክብር በልዩነት ያኖረናል፣ በደስታ በጸጋ ያኖረናል። ሃሌሉያ! ዛሬ አዲስ ነገር news እንሰማለን ከእግዚአብሔር ቃል ወገኖቼ። የእግዚአብሔር ቃል ሁሌ fresh ነው። የእግዚአብሔር ቃል ሁሌ ህይወት ነው። የእግዚአብሔር ቃል the bread of life ወገኖቼ ሆይ ነፍሳችን መንፈሳችን የሚያረካት ገንዘብ አይደለም፣ ብር አይደለም፣ ወርቅ አይደለም። በኢየሱስ ክርስቶስም ጥንቆላ በአንቺ ላይ በአንተ ላይ አይሰራም። ጥንቆላ ነው። በጌታ በኢየሱስ ክርስቶስም ይሆንልሃል ይሆንልሃል የሚለን no። የእግዚአብሔር ቃል ይሆንልሃል የሚለኝ ይሆናል። የእግዚአብሔር ቃል አይሆንም የሚለኝ ደግሞ አይሆንም። ወገኖቼ የእግዚአብሔር ቃል እውነተኛ የጽድቅ ቃል ነው። የጽድቅ ቃል ደግሞ ለእኔና ለእናንተ መጥተዋል። የእግዚአብሔር ቃል ወገኖቼ ለእኛ fresh ነው። ለእኛ በየዕለቱ ማለዳ ማለዳ አዲስ ነው። ሃሌሉያ! ሁሌ አዲስ ነው። የእግዚአብሔር ቃል ሁሌ fresh ነው። Fresh food እንደምንበላው እነሆ ለስጋችን ተስማሚ እንደሚሆን፣ ጤና እንደሚሰጠን፣ ያለምንም ችግር፣ ያለምንም በሽታ፣ ያለምንም ስቃይ በምድር ላይ እንደምንኖር ሁሉ እንዲሁ የእግዚአብሔር ቃል ሃሌሉያ ለፈውስ መጥተዋል። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ! ኢየሱስ ክርስቶስ ያድናል። ዛሬ እንኳን ደህና መጣችሁ አዲሶች ወንድሞቼ እናቶቼ፣ welcome። ዛሬ ወደ ዩቱባችን ወደ ቻናላችን እንዲሁም ደግሞ website ኣችን ማግኘት ትችላላችሁ። www.com.መብራቱministry.com ብላችሁ ብትገቡ ከዛ መጽሐፍና እንደገናም ደግሞ ካሴቶችን ማግኘት ትችላላችሁ። እግዚአብሔር ደግሞ በነገር ሁሉ ያጽናናችኋል። እዛም ደግሞ የተገናኘ እንደገና ዩቲዩብም አለን፣ ይሄ ፕሮግራማችን አለን። እንዲሁም ደግሞ ፌስቡኮችም አሉ። እነዚህ ሁሉ ለክርስቶስ ኢየሱስ ዋጅተናቸዋል። ለክርስቶስ ኢየሱስ መንግስት እንጠቀምባቸዋለን። ሃሌሉያ! ኢየሱስ ክርስቶስ ያድናል። ትናንትም የሰራ ዛሬም ከኛ ጋር ያለ፣ በሞትና በሕይወት መካከል እንኳን ወገኖቼ ሆይ እግዚአብሔር ከኛ ጋር በልዩነት ያኖረናል። እግዚአብሔር ያከብረናል። እግዚአብሔር ያኖረናል። በጽድቅ እንድንኖር እግዚአብሔር ኃይልን ይሰጠናል። እግዚአብሔር ጉልበት ይሰጠናል። እነሆ እግዚአብሔር ጨለማችን ያበራል። እግዚአብሔር ታሪካችን ይለውጣል። የእግዚአብሔር ስም የተባረከ ይሁን። የኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ጌታ ነው። ያድናል፣ ይታደጋል። አንተንም አንቺንም ይታደጋል። ባለሽበት ቦታ እግዚአብሔር ዛሬ እጁን ይዘረጋል፣ የፈውስ እጁን። በጌታ በኢየሱስ እንጸልያለን። በእምነት የታመማችሁ ካላችሁ እግዚአብሔር እነሆ በሰውነታችሁ ላይ እጃችሁን ጫኑ፣ ጸልያለሁ። የእግዚአብሔር መንፈስ ወደ እናንተ ይመጣል ዛሬ። መንፈስ ቅዱስ ሆይ እኔ አመሰግንሃለሁ። በጌታ በኢየሱስ እህቶቼ ላይ ወንድሞቼ ላይ ያለው ጨለማ ያለው በሽታ ማንኛውም ቀንበር በኢየሱስ ስም ይንከባለል። ማንኛውም የጨለማ ኃይል ከራሳቸው ላይ ይመታ በኢየሱስ። ራስ ምታት፣ ሆድ ቁርጠት፣ ማንኛውም የበሽታ ኃይል ነው።
ጉልበቱ በኢየሱስ ስም ካንሰር፣ ማንኛውም እነሆ የበሽታ ምንጭ የደረቀ ይሁን። የኩላሊት በሽታ በጌታ በኢየሱስ አዲስ ኩላሊቶች ይገጠሙ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በትንሣኤው ኃይል በስሞች ሁሉ ከስሞች ሁሉ በላይ ስም ባለው ጌታ እነሆ ፈዋሽ በሆነው አዳኝ በሆነው በናዝሬቱ በኢየሱስ ክርስቶስ ስም ዛሬም ጣፊያቸው ዛሬም ኩላሊታቸው እነሆ fail ላደረጉ በኢየሱስ ክርስቶስ ስም አዲስ ነገር ይሁን። አዲስ እነሆ ብልቶች ይቀጠሉላቸው በኢየሱስ ክርስቶስ ስም ታምር ይሁን። እነሆ እግዚአብሔር ሆይ የስኳር በሽታ በኢየሱስ ከእህቶቼ ከወንድሞቼ ላይ ይነሳ። ማንኛውም የበሽታ ምንጭ የደረቀ ይሁን። ማንኛውም የጨለማ ኃይል እናቶቻቸው የታመሙባቸው፣ ወንድሞቻቸው የታመሙባቸው፣ እህቶቻቸው የታመሙባቸው፣ ዘመዶቻቸው የታመሙባቸው በእምነት ጌታ ሆይ አንተን የሚጠብቁ ፈውስ ዛሬ በኢየሱስ ያገኙ። ዛሬ የምስራች ያገኙ። ሰላም ይሁን። ዛሬ ፈውስ ይሁን። በኢየሱስ ክርስቶስም ይፈወሱ። In the name of Jesus I declare. In the name of Jesus be healed. In the name of Jesus, mighty God, Holy Spirit, power in the name of Jesus, power in the name of Jesus. ሟርተኛ ጠንቋይ አስማተኛ እህቶቼን ልቀቅ በኢየሱስ ስም። ወንድሞቼን ለቀህ ሂድ። Family ዎቻቸው ልቀቅ። የችግር የጉስቁልና መንፈስ፣ ድህነት፣ ጉስቁልና በኢየሱስ ክርስቶስ ይነሳ። የእግዚአብሔር መንፈስ ሆይ ወደ ህይወታቸውና ወደ ቤታቸውና ወደ ልጆቻቸውና ቀንበር ይሰበር። ማንኛውም drug addict በኢየሱስ ክርስቶስ ከነዚህ ብላቴኖች ላይ ከልጆቻችን ላይ ልቀቅ በኢየሱስ። ዓለማዊነት ምኞት ሁሉ ቀንበር ሰብራለሁ። የአይናቸው ቅርፊት ይነሳ። አንተን በክብር ያዩ ዘንድ አይናቸው ይከፈት። ወጣቶቻችን በጌታ በኢየሱስ ትውልዳችን ነፃ ይውጣ። በበሽታ ያሉ፣ በዚህ ሰዓት በስቃይ ያሉ፣ በዚህ ሰዓት በጦርነት ያሉ እነሆ በኢየሱስ ክርስቶስ ስም ጌታ ሆይ ማንኛውም ቀስት ሁሉ ይሰበር። ማንኛውም የበሽታ ማንኛውም እነሆ በጌታ በኢየሱስ ክርስቶስ ስም ሰይፍ እንዲቆም አዛለሁ። በኢየሱስ ክርስቶስ ስም ነፍሰ ገዳይ መንፈስ ለቃቸው ሂድ። ወንድሞቼ እህቶቼ ልቀቅ በጌታ በኢየሱስ ስም። ታደጋቸው ብዙዎችን በጦር ሜዳ ያሉትን፣ በችግር ያሉትን፣ በውሃ መጥለቅለቅ ያሉትን፣ በበሽታ ያሉትን፣ በረሃብ ውስጥ ያሉትን ጥጋብ ሁናቸው፣ እንጀራ ሁናቸው፣ እንጀራ ሁናቸው፣ ህይወት ሁናቸው። ኢየሱስ የእግዚአብሔር ልጅ እኔ ባልሄድ አንተን እልካለሁ። የጌታ መንፈስ በኢየሱስ ክርስቶስ ስም እህቶቼ ወንድሞቼ በችግር ላይ ጉስቁልናቸውን አይተ እነሆ እግዚአብሔር ሆይ ዛሬም ታምር ይሁን በቤታቸው። ዛሬም ጌታ ማዳቸው ይሙላ። በኢየሱስ ክርስቶስ ስም የተትረፈረፈ ጸጋና በረከት አውጃለሁ። Jesus mighty God, we give you glory, Father. ጌታ እናመሰግናለን፣ እናመሰግናለን። በእምነት ጸልየናል። እግዚአብሔር ያንቺን ጉዳይ ያንተን ጉዳይ በእምነት እንደፈጸመ እናውቃለን። ጻድቅ በእምነት በሕይወት ይኖራል። በእምነት እንጸልያለን፣ በእምነት እንኖራለን፣ በእምነት እንናገራለን። በእምነት ደግሞ የእግዚአብሔርን ቃል declare እናደርጋለን። በመገረፉ ቁስል ፈወሳችሁ ይላል መጽሐፍ ቅዱስ ሲናገር። በመገረፉ ቁስል ተፈወሳችሁ፣ ተፈውሰናል። Past tense already Jesus እነሆ ከዛሬ 2000 ዓመት በፊት ኢየሱስ በቀራንዮ መስቀል ላይ ሁሉን ነገር ጨርሶልናል። በእርሱ በማመን ግን የዘላለም ሕይወት፣ በእርሱ በማመን ከሞት ወደ ሕይወት፣ በእርሱ በማመን ግን ከጨለማው ስልጣን ወደ እግዚአብሔር መንግስት እንድንገባ እግዚአብሔር በልጁ በኢየሱስ ክርስቶስ ነጻነት ሰጠን። በእርሱም ከጠላቶቻችን እጅ ድነን በዘመናችን በጽድቅና በቅድስና እንድናገለግለው ሰጠን። ሃሌሉያ! በኢየሱስ ክርስቶስ በማመን ከእስራት ተፈተን ከሞት አምልጠናል። በሕይወት መዝገብ ስማችን ተጽፏል። ኢየሱስ ክርስቶስ በክብር ይመጣል። ከእርሱ ጋር ደግሞ ለዘላለም እንኖራለን። አሜን በሉ። ጌታ ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው በሉ እስቲ። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። ኢየሱስ ፈዋሽ ነው። የእግዚአብሔር ስም የተባረከ ይሁን። አብረን ደግሞ እንጸልያለን ለቃሉ። ከዛም ደግሞ ወደ እግዚአብሔር ቃል እንሄዳለን። አባት እናመሰግናለን፣ ሁሌም ስለምትሰማን ምስጋና፣ ክብር ሁሉ ከበሬታ በዙፋኑ ላለኸው ታበራ ማንም ሊቀርበው በማይችል glory ና ክብር የምትኖር የአባቶቼ አምላክ የአብርሃም የይስሐቅ የእስራኤል ቅዱስ ምስጋና ክብር ሁሉ በኢየሱስ ስም ላንተ እንሰጥሃለን። ዛሬም ጌታ ቃል ደግሞ ወደ እያንዳንዳችን እንዲመጣ ነፃ እንዲያወጣን ከትንቢት ሁሉ የሚበልጥ ቃል እንናገራለን። We give you glory, Father. Thank you, Lord. ሃሌሉያ። ስለ ቃልህ ስለሚያጥበን፣ ስለሚፈውሰን፣ ስለሚያቆመን፣ ስለሚያጽናናን፣ ስለሚያጠነክረን ክብር ለስምህ በኢየሱስ ስም አሜን። ኢየሱስ ያድናል። ነቀፌታን ተሸክመን በሚል ቃል ዛሬ በልቤ ውስጥ ያለውን አካፍላችኋለሁ። የጌታ ስም የተባረከ። መነቀፍ ክብር ነው ወገኖች፣ ስለ ኢየሱስ ክርስቶስ መነቀፍ። እኛ ማንን ሰዎች እኮ እንዲሁ ሳንሰራ እንኳን ወይም ደግሞ በድለን እኮ ወይም ሌባ ሆነን ወይም ሰርቀን ደግሞ ሰዎች እኮ ወንጀለኛ አድርገውን ፍርድ ቤት እንኳን ይወስዱናል፣ ይሰድቡናል። በአደባባይ መካከል እንኳን በቃ ሌባ ነው ተብሎ ሰው እንኳን እንደዚህ ደግሞ ብቻ አይደለም ወገኖቼ፣ ሰው በአደባባይ እንኳን ሴክስ ያደርጋል። ይሄ ነውር ነው ወገኖቼ፣ ወይ ርኩሰት ነው። ይሄ አመፅ ነው ወገኖቼ። ሰው እግዚአብሔር ይክዳል። በአደባባይ መካከል ሰው ይገላል። ሰው በአደባባይ መካከል ይሰዳደባል፣ ይጣላል። ስለ ክርስቶስ መነቀፍ ግን ከሁሉ በላይ ክብር ነው። ጌታ ይመስገን። እነሱ ነውራቸው ክብራቸው ነው የተባለው። ለእኛ ግን ክብራችን የእኛ ጌታ መነቀፉ፣ ስለ ስሙ መነቀፉ በዚህ ምድር ላይ ወገኖች ትልቅ የሆነ ዋጋ አለው፣ ትልቅ የሆነ ብድራት አለው። ኢየሱስ ክርስቶስ ስለ ዘላለም።
ጌታ ነው። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 13 ላይ የሚናገረው ቃል በዚህ መሰረት ላይ የተደገፈ ይሆናል። ዛሬ የማካፍላችሁ የጌታ ስም የተባረከ ይሁን ለዘላለም። ኢየሱስ ክርስቶስ ትናንትና፣ ዛሬ፣ ለዘላለም ሕያው ነው፣ ያው ነው። ልዩ ልዩ አይነት በሆነ እንግዳነት ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህም የሚሰሩበት አልተጠቀሙበትም ይልና መሠዊያ አለን። እነሆ ከእርሱም ሊበሉ ድንኳኑ የሚያገለግሉ መብት የላቸው። ሊቀ ካህኑ ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ከሰፈር ውጭ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። እንግዲህ ነቀፌታን እየተሸከምን ወደ እርሱ ወደ ሰፈር ውጭ እንውጣ። በዚህ የምትኖር ከተማ የለችንም፣ ነገር ግን ትመጣ ዘንድ ያለችን እንፈልጋለን። ሃሌሉያ! ትመጣ ያለችውን እንፈልጋለን። ቅድስቲቱ ኢየሩሳሌም በሰማይ በመንግስተ ሰማያት ለዘላለም ከጌታ ጋር የምንኖርበትን አዲስ ዓለም፣ አዲስ ኑሮ ከእግዚአብሔር ጋር በፍቅር በደስታ እነሆ በሞገስ እንደገና በክብር እንኖራለን ይላል መጽሐፍ። ስለዚህ በዚህ ምድር ላይ ስለ ኢየሱስ ክርስቶስ ተነቅፈን እንወጣለን። እነሆ ነቀፌታችን ግን እየተሸከመን በዚህ ዓለም ላይ እንመላለስ ነው የሚለው መጽሐፉ። ወገኖቼ ወይ መቼም ስለ ኢየሱስ ክርስቶስ መነቀፍ ብዙዎች አንወድም። ብዙዎቻችን ወገኖቼ የምንፈልገው በሰው መሞገስ፣ በሰው እነሆ ክብር ማግኘት። አዎ የሰው ስጋ እንደዚህ ነው። ሰው እንደዚህ ክብሩን አይጥልም ወገኖች። ስለ ኢየሱስ ክርስቶስ ግን ክብሩን እንጥላለን። ኢየሱስ ክርስቶስ ክብሩን ወገኖቼ ለሶስት ሰዎች ገለጠ። ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ገለጠ። ወደ ታላቁ ደብረ ታቦር ተራራ ወሰዳቸው። ከዛም ደግሞ ሲጸልይ ፊቱ እንደ ፀሐይ በራ፣ ልብሱም እንደ ነጭ ሆነ ይላል። በምድር ላይ አጣቢ እንደሚያነጻው ነጭ ሆነ ይላል። ከዛ በኋላ በጣም እየተደነቁ እያሉ ከዛ በኋላ ብሩህ ደመና ጋረዳቸውና የምወደው ልጄ እርሱ ነውና እርሱን ስሙት። የሚገርም ነው። ዞር ብሎ ሲያዩ ግን ጴጥሮስ ያየው ምንድነው? ኤልያስን አይቷል። ኤልያስና ሙሴን አይቷል። ስለዚህ ለጌታ ኢየሱስ ምን አለው? እነሆ ጌታ ሆይ በዚህ መሆን ለእኛ መልካም ነው። አንድ ለአንተ፣ አንድ ደግሞ ለኤልያስ፣ አንድ ደግሞ ለሙሴ ዳስ እንስራ አለ። በዚህ እንሁን፣ በዚህ እንኑር። ወገኖቼ ሆይ በእግዚአብሔር መገኘት ለዘላለም እንኖራለን። አሜን። ለጊዜው ግን ክብሩን ሲገልጥላቸው እነሱም ተደነቁ። ሃሌሉያ! በጣም ተደሰቱ። በዚህ መሆን ለእኛ መልካም ነው። እንደውም እግዚአብሔር confirmation ሰጣቸው። ምንድን ነው? የመሲሁ የእግዚአብሔር ልጅ እንደሆነ፣ ለምድር ሁሉ የመጣው ጌታ ንጉሥ፣ የዘላለም ጌታና አዳኝ ገዢ እንደሆነ፣ የሰላም አለቃ ኢየሱስ ክርስቶስ የተቀባው እንደሆነ እግዚአብሔር መሰከረ። የምወደው ልጄ እርሱ ነውና እርሱን ስሙት። ዛሬ ጌታ እንሰማለን። በምኑ? በቃሉ። ጌታ ስሙ ይባረክ። ከቃሉ ውጭ አንሰማም። ከቃሉ ውጭ የሚወጣ ወገኖቼ ሆይ በጎቼ ድምፄን ይሰማሉ ነው ያለን። ከበጎቹ የሚሰሙት የእግዚአብሔርን ቃል ነው። የእግዚአብሔርን ቃል እንሰማለን። ወገኖች ግልገሎቹ እነሆ ጥቦቶቹ እነሆ ይጠብቃል፣ እንደገናም ይሸከማል፣ እንደገናም ደግሞ ያሰማራል። ኢየሱስ እረኛችን ነው። የጌታ ስም የተባረከ ይሁን። ስለዚህ ነው በዚች የምትኖር ከተማ የለችንም። ስለዚህ ምን እናድርግ ነው የሚለው። እንግዲህ ነቀፌታን እየተሸከምን እንውጣ። ነቀፌታን እየተሸከምን ወደ ሰፈሩ ውጭ እንውጣ። ነገር ግን ትመጣ ዘንድ ያለችው፣ ምክንያቱም በዚህ ዓለም ወገኖቼ ወይ የምንኖረው ኑሮ ለክርስቶስ ነው። ለክርስቶስ ከሆነ ደግሞ ወገኖቼ ስሙ እንነቀፋለን። ስለ ስሙ ምን ሆናል? እንነቀፋለን። ለምን? አንተን የነቀፉበት ነቀፋ በእኔ ሆነ ተብሎ እንደተጻፈ በኢየሱስ የደረሰው ማንኛውም ነቀፋ ዛሬም ባንቺ ላይ በአንተ ላይ ስለ ስሙ፣ የሚገርም ሳትመሰክርላቸው እንኳን ይጠሉሃል ሰዎች በጽድቅ ስለምትኖር። እርዳታ ብትል ማንም ሰው ይረዳሃል። ስለ ኢየሱስ ክርስቶስ እርዳይ ብትል አይረዳህም። Because ሰይጣን ይዞታል። ይገርማል እና ይገርማል። እና ስለ ወንጌል እስቲ ስርጭት ገንዘብ እንሰብስብ ብንል ማንም ሰው አይሰጥም። ሰይጣን ይዘዋል። Because መንግስት የእግዚአብሔር መንግስት እንዲሰፋ አይፈልግም። የእሱ መንግስት destroy እንደሚያደርግ ቃላ ግን እርዳታ ብትል ለድሃ ብትል ማንኛውም ሰው ሚሊየን ይጽፍልሃል። እንዲህ ዝም ብሎ ያመጣል። ይገርማል። እና ብዙ ነገር አየው እና ይገርማል። የዘላለም አምላክ እግዚአብሔር ከኛ ጋር ነው። ስለዚህ ወገኖቼ ወይ በስጋ በቀረልን ዘመን ይላል ያዕቆብ ሲናገር፣ በቀረልን ዘመን እግዚአብሔር አምላክ ወገኖቼ ሆይ እነሆ ነቀፌታን ተሸክመን እንድንኖርለት ይፈልጋል። ክርስቶስ በስጋ ስለኛ መከራ ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራ የተቀበለ ኃጢአትን ትተዋል ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 2 ድረስ ያለውን ያነበብኩት እና ምንድን ነው የሚለው ጴጥሮስ ሲናገር በዚህ ምድር ላይ ወገኖቼ ስንኖር ስለ ክርስቶስ ኢየሱስ፣ ለምን ክርስቶስ ኢየሱስ ስለኛ ኃጢአት ሆኖ መስቀል ላይ ሞተዋል፣ በስጋ ሞቶልናል። ስለዚህ እኛ አሁን የምንኖረው ነው ዕዳ አለብን። ለማን? ለክርስቶስ ለመኖር። ለምን? ለኃጢአት ሞተ ለጽድቅ ለመኖር እኛም ተባብረናል፣ ተጠምቀናል። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ተጠምቀናል። ስለዚህ ሞት በሚሞትም ሞት እንደገና ትንሣኤ በሚመስል ትንሣኤ ለመተባበር እኛ ዳግመኛ ያመንና ዳግመኛ የተወለድን የእግዚአብሔር ልጆች የተጠመቅን ወገኖቼ ሆይ ስለ ክርስቶስ ስንነቀፍ ክብራችን ነው፣ ለእኛ ሞገሳችን ነው። የጌታ ስም የተባረከ። ነቀፌታ ለምን ይነቅፉናል ሰዎች? እውነትን ስለምንናገር፣ በዚህ ዓለም ያለው ውሸት ስለሆነ፣ አመፀኞች ስለሆኑ፣ ጨለማ ስለያዘ ምድርን ሁሉ አጋንንት ስለሚነዳው ይሄን ዓለም መሪዎችን በለ ዓለምን በለ አገሩን በለው የሚመራው ሁሉ አጋንንት ነው። አጋንንት ነው። ርኩሳን መናፍስቱ ነው አገሩን ሁሉ አስቶት ያለ። መጽሐፍ ቅዱስ ሲናገር እንዴ እውነት እየተናገርን ሰዎች ለምን አይቀበሉንም እንዴ? እውነት እኮ ነው የምንናገረው፣ ሰዎች ግን አይፈልጉንም። ለምን? እውነት አርነት ያወጣል። እውነት ነፃነት ያወጣል። ነፃ የሚያወጣ ደግሞ ኢየሱስ ክርስቶስ ነው። እነሆ ጌታ ኢየሱስ ምን አለ በዮሐንስ ወንጌል ላይ ሲናገር? እናንተ በእውነት ደቀ መዛሙርቴ እንድትሆኑ በእኔ ብታምኑ ደቀ መዛሙርቶች ትሆናላችሁ አላቸው ይላል። ትዝ ይላችኋል። ደቀ መዛሙርቴ ትሆናላችሁ፣ እውነትም ታውቃላችሁ፣ እውነትም ደግሞ አርነት ያወጣችኋል። እኛ የማንም ባሪያ አይደለንም ብለው አሉት ይላል። የአብርሃም ዘር ነን፣ የጨዋ ዘር ነን ለማለት ፈልገው ነው። እኛ ታዲያ የባሪያ ዘር ነን እንዴ? ኃጢአት የምንሰራ የባሪያ፣ አዎ፣ ኃጢአት የሚሰራ ባሪያ ነው ይላል። ምን ማለት ነው? ኃጢአት አሁን ሲጋራ የሚያጨስ ሰው ለሱ ባሪያ ነው። ዝሙት የሚያደርግ ለሱ ባሪያ ነው። የሚሰርቅ ሰው ለሱ ባሪያ ነው። የሚዋሽ ሰው ለዛ ባሪያ ነው ማለት ነው። ግን እኛ ግን ለክርስቶስ ባሪያ እንድንሆን፣ ለጽድቅ ባሪያ እንድንሆን ጠርቶናል እግዚአብሔር። ለዚህ ነው ወጣው ነፃ አይወጣም። ስለዚህ ነው ከኃጢአት ነፃ ብትወጡ እውነትም አርነት ትወጣላችሁ አላቸው። ኢየሱስ ክርስቶስ ግን እኔና እናንተን ነፃነት ሊሰጠን ኢየሱስ ክርስቶስ በመስቀል ላይ ሞተ። ለዚህ ነው መጽሐፍ በገላትያ ምዕራፍ 5:1 ላይ ሲናገር እነሆ በነፃነት ልንኖር ክርስቶስ ኢየሱስ ነፃነት አወጣን። ኦ ከኃጢአት ባርነት ነፃ ወጥተሃል። ከኃጢአት ባርነት ነፃ ወጥተሻል። የኢየሱስ ክርስቶስ ጌታ ስሙ ይባረክ። ነፃነት አገኘን። ነፃነት ተቀዳጀን። ነፃነት በቀራንዮ ላይ ታወጀልን። የእግዚአብሔር ልጅ የኢየሱስ ክርስቶስ ስም የተባረከ ይሁን ለዘላለም አሜን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ ብሎ ያሳስበናል። ነፃ ከወጣ በኋላ ባርነት እንዳትገባ፣ ወደዛ ኃጢአት ባርነት፣ ወደዛ እነሆ ልጅነት ባርነት እንዳትገባ ብሎ ይናገራል። መጽሐፍ ቅዱሳችን ሲናገር ኢየሱስ ክርስቶስ ይናገራል። ወገኖቼ ወይ ስለ ስሙ መነቀፍ ወይም ደግሞ ትልቅ ክብርና ዋጋ አለው። መጽሐፍ ሲናገር በማቴዎስ ላይ ምዕራፍ 5 11 12 ላይ እንደዚህ ብሎ ይናገራል። የጌታ ስም ለዘላለም ይባረክ። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉ ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነው። ደስ ይበላችሁ፣ ሐሴት አድርጉ። እነሆ ከእናንተ በፊት አባቶቻችሁ ነቢያቶችን ሁሉ እንደዚህ እኮ ያሳዷቸው ነበር። እነ ኤርሚያስን እነ ኤልያስን ያሳዷቸው ነበር። ተሰደዋል አይደል እንዴ? እነ ዳንኤልን ያሳድዷቸው ነበር። ትዝ ይላችኋል። ተነቅፈዋል፣ ተሰድበዋል። ያነ ነው በእናንተ ላይ ያለው። ስለዚህ ያን ጊዜ የእግዚአብሔር መንፈስ በእናንተ ላይ ይመጣል። ስትነቀፉ ወገኖቼ፣ ስትነቀፉ የእግዚአብሔር መንፈስ በአንቺ ላይ በአንተ ላይ ይመጣል። የደስታ መንፈስ፣ የመጽናናት መንፈስ። ኦ ሃሌሉያ። ስለዚህ ስለ ስሙ መነቀፍ ትልቅ ክብር ነው፣ ትልቅ ብድራት ነው። አንደኛ ዋጋ አለው። ምን አይነት ዋጋ? ታላቅ ዋጋ በሰማይ እናገኝበታለን። ምን አይነት ዋጋ? ኢየሱስ ነው ታላቅ ያለው። ሰማይ ሄደን ነው የምናየው። አሁን ታላቅ ያለውን ቢያሳየን እኛ faint ነው የምንሰራው። ኢየሱስ ጌታ። ሰማይ ገብተን ግን በዛ አካል ግን ሃሌሉያ ጌታ እናከብራለን። ሁለተኛ ደግሞ የክብር መንፈስ ይመጣል። በማን ላይ? በእኔና በአንቺ ላይ፣ በአንተ ላይ። የጌታ ስም የተባረከ። ያዕቆብ እንዳለ ያዕቆብ ምዕራፍ አንደኛ ጴጥሮስ ምዕራፍ 4 የሚናገረው ቃል ተስፋ ቃል አለ። የጌታ ስም የተባረከ ይሁን። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆን መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 እስከ 15 እስከ 16 ያለውን አነበዋለሁ። ስለዚህ እንደዚህ ነው፣ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋል። እሱ አይደለም ያስፈልገው። Wow ይረፍብህ እንጂ ይረፍብሽ እንጂ ይረፍብኝ እንጂ የአባቴ መንፈስ፣ የማንም መንፈስ አይረፍ። ክፉ መንፈስ አይረፍብሽ። ክፉ መንፈስ በአንተ ላይ አይረፍ። የእግዚአብሔር መንፈስ ይረፍ። ክፉ መንፈስ በአንተ ላይ ሲያርፍ፣ በአንቺ ላይ ሲያርፍ፣ ይኸው ነፍሰ ገዳይ ነው የሚያደርግሽ። ነፍሰ ገዳይ አመፀኛ ያደርጋል። በዝሙት በርኩሰት ሰዎችን ይጥላል። ያ ክፉ መንፈስ። የእግዚአብሔር መንፈስ ሲመጣብሽ ሲመጣብህ ግን ኦ ሃሌሉያ ወንድምን ትወደዋለህ፣ ይቅር ትለዋለህ፣ የፈለገ ዕዳ ቢኖር ትከፍለዋለህ። ኦ ከልቡ ትወደዋለህ፣ ከልብህ ትወደዋለህ፣ ከልብሽ ትወጀዋለሽ። እግዚአብሔር እናመሰግነዋለን፣ እናከብረዋለን፣ ሐሴት እናደርጋለን፣ ሐሴት እናደርጋለን። ደስታ ይበዛልናል። የእግዚአብሔር ደስታ ደግሞ ኃይላችን ነው። የጌታ ስም የተባረከ ይሁን። ኦ ሃሌሉያ። የጌታ መንፈስ እንዲመጣ ያስፈልጋል በአንቺ ላይ በአንተ ላይ ዛሬ። ለምን ቢባል ይለውጥሃል፣ refresh ያደርግሃል፣ ነፍስን ያረካታል። እንደ ገነት ውሃ ምንጭ ያደርጋታል፣ ያሳርፈሃል። ነፍስ ታርፋለች፣ ሐሴትና ደስታን ታገኛለህ። የጌታ ስም ለዘላለም የተባረከ ይሁን። እኛ ብቻ አይደለንም፣ አባቶችም በአዲስ ኪዳን እንደተሰደው ነበረ። መጽሐፍ ሲናገር ሐዋርያ ሥራ ላይ ወንጌልን ሰበኩ ይላል። ወንጌልን ሰብከው ወገኖቼ ወይ እነሆ በዚህ ስም እንዳትናገሩ አላዘዝናችሁም። እኛ እናንተ ስላላችሁ አይደለም። እኛ የናዝሬቱ ኢየሱስ ክርስቶስን ያይተነዋል እኮ፣ አብረን በልተናል፣ ጠጥተናል። ስለዚህ ያየነውን የሰማነውን ወደኋላ አንልም። ስለዚህ እንመሰክርለታለን አሉ ይላል። ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስን ሲሰብኩ ነበርና ይፈውሱ ነበረ። ብዙዎች ወደ እግዚአብሔር መንግስት ይመጡ ነበረ። ከዛ በኋላ አገኟቸው ይላል። ከዛ በኋላ አገኟቸውና ምን አረጓቸው? ደበደቧቸው፣ ሰሟቸው ይላል። ሐዋርያት ወደ እነርሱ ጠርተው ገረፏቸው። በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሁነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለት በመቅደስና በቤታቸው ስለ ኢየሱስ ክርስቶስ እንደሆነ፣ ክርስቶስ ኢየሱስ ጌታ እንደሆነ እነሆ ማስተማርና መስበክ አይተውም ነበር ይላል። ምዕራፍ 5 ሐዋርያ ሥራ ከቁጥር 40 እስከ 42 ታገኙታላችሁ። ሁሌ ይጽናኑበት ነበረ። ይሄን ነቀፌታ እነሆ እንደ ብድራት አድርገው ወስደው ዕለት ዕለት ይተጉበት ነበረ። ምን ይሉ ነበረ? ከሸንጎ ፊት ደስ እያላቸው። ይሄ ደስታ ያመጣል። ይሄ ለአንቺ ደስታ ያመጣል። ስለ ኢየሱስ ክርስቶስ እስቲ እንነቀፍ ወንድሞቼ። ሰዎች ይጥሉን፣ በአደባባይ ሂደን ኢየሱስ ክርስቶስ ያድንሃል፣ ኢየሱስ ክርስቶስ ይወድሃል ብለን እንስበክ። ጌታ ይመስገን። ዛሬ ጌታ እመሰክር ነበርና ብዙ ነጮች ይሰሙኝ ነበርና በአደባባይ ወንጌል ኢየሱስ ክርስቶስ ያድናል ብዬ መነጽሬን አረግ ነበር በፀሐይ። አሁን ግን መነጽሬን ከፍቼ ኢየሱስ ክርስቶስ እኔ አላፍርብህም፣ ስለ ስምህ እመሰክርልሃለሁ፣ እነቀፋለሁ። ወገኖቼ ሆይ ትልቅ ብድራት እንዳለው ተረድቼ ነው። ክብር ለጌታ ይሁን። ምንድን ነው ያልኩት? በቃ ጌታ ሆይ አመሰግናለሁ እና የዘነጠ ልብስ ለብሳለሁ። ከዛ በኋላ ፊቴን ፈገግ አደርጋለሁ። ምክንያቱም የደስታ መንፈስን ያለ እና እንደ እንግሊዞች ወይም ደግሞ እንደ ብሪቲሽ ተሎ ተመልሳ የምትሄድ face ሳይሆን ዕለት ዕለት ደስታ ውስጣችን ስላለ face ኣችን በቃ ሰዎችን የሚያቀርብ መሆን አለበት። የጌታ ስም የተባረከ፣ ፊታችሁ ይብራ በኢየሱስ ክርስቶስ ስም። መጽሐፍ ሲናገር ልብስህ ነጭ ይሁን ይላል። ክብር ለኢየሱስ። በራስህ ላይ ደግሞ ደስታ ቅባት አይታጣ። ምን ማለት ነው? የደስታ ዘይት በአንተ ላይ ይሁን። ኦ ሃሌሉያ! ወንድሞቼ እናቶቼ፣ ደስታችን ሰላማችን እኮ አይተው የሚመጡ አሉ። ኢየሱስ ያድናል። ስለዚህ በደስታ ብሮሸርን ይሰጣለሁ፣ መሰክርላቸዋለሁ። እና አንዳንዱ ይነቅፉኛል፣ ይሰድቡኛል፣ እንዳናይ ይላሉ፣ እንዳንሰማ ይላሉ፣ ይቀዳሉ ከፊቴ ላይ። የፈለገ ቢሆን ፊቴ ግን በጣም ለነሱ በቃ የርኅራኄ የደስታ ፊት ሳሳያቸው ይገርማቸዋል። Because ምንጣላቸው ይመስላቸው። አንዳንድ ጊዜ ሊጣሉ ይመጣሉ። በቃ እኔ ምስክር ሆንላለሁ፣ ሊደበድቡ ይፈልጋሉ። ዝም እላለሁ። በጌታ በኢየሱስ አንተ አጋንንት ልቀቅ ብዬ በቋንቋ ስናገር አይሰሙኝም እና ይጮዋል እዛ መናፍስቱ ይቃጠል የኢየሱስ ክርስቶስ። ግን ስነቀፍ ደስ ይለኛል። ለምን? የክብር መንፈስ በእኔ ላይ ይምጣ። ብድራት አለኛ። ስለ ሰው እንኳን በማይረባ ነገር ይነቀፋል አይደል? በማይረባ ነገር ገብቶ ወገኖቼ ወይ እኛ ግን ለክብር ለክብር ተጠርተናል። እኛ ግን ወገኖቼ የእግዚአብሔር መንፈስ የመጣው ለክብር ነው። ትልቅ ደስታ ሊሰጠን ጌታ መንፈስ ቅዱስ መጥተዋል። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ ወንድሞቼ እናቶቼ ባላችሁበት አደባባይ መስክሩለት፣ ለጌታ ኢየሱስ ክርስቶስ ተናገሩለት። በቃ በወንጌል አላፍርም አለ ሐዋርያ ጳውሎስ ሲናገር፣ ለአይሁድ አስቀድሞ ለግሪክ ለሚያምኑ ሁሉ የሚያድን የእግዚአብሔር ኃይል ተገልጧል። በእኔ ሕይወት ኢየሱስን አይቼዋል፣ አላፍርበትም። እኔም አይቼዋል፣ አላፍርበትም። ገና እስከ ሞት ድረስ ገና እንሄዳለን። ኢየሱስ ክርስቶስ ጌታ ነው። ይህን የ mission ስራ ወንድሞቼ እናቶቼ አርጅተን አይደለም፣ እነሆ ከዘራ ይዘን አይደለም፣ እስከ መጨረሻ ትንፋሻችን እስኪወጣ ድረስ ኢየሱስ ያድናል ብለን ለፍጥረት ሁሉ ወንጌል ሰብከን እናልፋለን። ኢየሱስ ክርስቶስ ይወድሃል፣ ይወድሻል። God bless you everyone። እንወዳችኋለን። ሰላም ሁኑ። Subscribe ማድረግ ትችላላችሁ። Comment ጻፉልን፣ thank you በሉን፣ support አድርጉን። Website ኣችን ውስጥ ግቡ። Welcome ወንድሞቼና እህቶቼ፣ እንወዳችኋለን። God bless you everyone. Thank you. See bye.